በአማራ ክልል የተለያዩ አካባቢዎች በአገዛዙ ኃይሎችና በፋኖ ኃይሎች መካከል በቀጠለው ውጊያ የአገዛዙ ኮሎኔልን ጨምሮ በርካቶች መገደላቸው ተሰማ። በጎንደር የአገዛዙን ኃይል ያሽመደመደ ድል የተመዘገበ ሲሆን በርካታ ከተሞችም በፋኖ ኃይሎች ቁጥጥር ስር መግባታቸው ተነግሯል። በሸዋና በወሎ እንዲሁም በጎጃም ተመሳሳይ ድሎች መመዝገባቸውም ተነግሯል። የፋኖ አመራሩ አስረስ ማረ ዳምጤ በበኩላቸው አብይ አህመድ ስልጣን ላይ በቆየ ቁጥር ኢትዮጵያ የመፍረስና የመበታተን አደጋዋ እየጨመረ ነው ሲሉ ተናግረዋል። ቀዳሚው መረጃችን ነው። ፋኖ ፊንፊኔና ኦሮሚያ ክልል ድረስ ገብቷል ሲሉ የኦሮሚያ ክልል ፕሬዚዳንት ኦቦ ሽመልስ አብዲሳ ተናገሩ። ኦቦ ሽመልስ አብዲሳ እናንተ በሚዲያ የሰማችሁትን ጨምሮ እኛ ከሚዲያ የሰወርነው የፋኖ ጥቃት የብልጽግና ባለስልጣናትን ሊነጥቀን ነበረ። መዘናጋታችን በዚህ ከቀጠለ ፋኖ በቅርቡ 4 ኪሎ ይደርሳል ሲሉ ተናግረዋል። ኦሮሚያን ለበርካታ ጊዜያት የፋኖ ኃይሎች ጥቃት ከፍተውበታል ሲሉም የፋኖ ኃይሎችን ከሰዋል። ሌላኛው መረጃችን ነው። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ለኤርትራው መሪ ኢሳያስ አፈወርቂ ከትናንትና በስቲያ ጁላይ 30 2025 ዓ.ም በጻፉት ደብዳቤ የሁለቱን ሀገራት ግንኙነት ለማደስ አስተዳደራቸው ዝግጁ መሆኑን ገልጿል ተብሏል። በዜናችን አካተነዋል። ሰላም ጤና ይስጥልኝ ክቡራትና ክቡራን፣ የተወደዳችሁን የተከበራችሁ አድማጭ ተመልካቾቻችን፣ ከላይ በአርዕስተ ዜና ያሰማናችሁንና ሌሎች ተጨማሪ መረጃዎችን ይዘናል። አብራችሁን በመቆየት እንድታደምጡን በትህትና በመጠየቅ ወደ ዝርዝር መረጃዎቹ እሸጋገራለሁ። ይህ ኢትዮ ዜና ነው። አብራችሁን ቆዩ። በአማራ ክልል በአገዛዙ ኃይሎችና በፋኖ ኃይሎች መካከል የሚደረጉ ውጊያዎች ዛሬም ተጠናክረው ቀጥለዋል። የተባበሩት መንግስታት ድርጅት በአማራ ክልል ለሚንቀሳቀሱ ተሽከርካሪዎቹ የደህንነት ዋስትና ጠይቋል። የአማራ ፋኖ በጎጃም ዋስትና በመስጠት በታርጋ ቁጥር የተጠቀሱ ሶስት ተሽከርካሪዎች የአማራ ፋኖ በጎጃም በተቆጣጠራቸው አካባቢዎች እንዲንቀሳቀስ የደህንነት ዋስትና መስጠቱን የአማራ ፋኖ በጎጃም ቃል አቀባይ ባወጣው መግለጫ አሳውቋል። በአማራ ክልል እየተካሄደ ያለው ውጊያ ዛሬም በበርካታ ቀጠናዎች ላይ ቀጥሎ የዋለ ሲሆን በጎንደር የአገዛዙን ኃይል ያሽመደመደ ድል መመዝገቡ ተሰምቷል። ፋኖ ኃይሎች በአራቱም የክልሉ ግዛቶች ጀብድ ሰርተዋል። በጎንደር ያገዛዙ ወታደሮች ተማርከዋል። የፋኖ ኃይሎች ባደረጉት ውጊያ በርካታ ወሳኝና ቁልፍ የተባሉ ስትራቴጂካዊ ከተሞችን ተቆጣጥረዋል። የአገዛዙ የወረዳ ባለስልጣናትን ጨምሮ አዋጊዎች ተማርከዋል። በጎጃም ቀጠና በተደረገ ውጊያም የሻምበል መሪውን ጨምሮ በርካታ የአገዛዙ ወታደሮች ተደምስሰዋል። በወሎ በመሪ ወዳጆ የሚመራው ጦር የአገዛዙን ወታደሮችና ወታደራዊ አመራሮችን የደመሰሰበት ውጊያን አድርጓል። ጎንደር ላይ በተደረገ ከባድ ትንቅንቅ ያገዛዙ በርካታ ወታደሮች ተማርከዋል። በርካታ ያገዛዙ ሰራዊት አባላትም እጃቸውን ሰጥተዋል። የአማራ ፋኖ በጎንደር ስትራቴጂካዊ ከተማ የሆነችውን የምስራቅ በለሳ ወረዳ መቀመጫ የሆነችውን ጓላ ከተማንም በፋኖ ቁጥጥር ስር ማስገባቱ ታውቋል። የወረዳው ፖሊስ አዛዥን ጨምሮ በርካታ ያገዛዙ ካድሬዎችም ለፋኖ ኃይሎች እጃቸውን መስጠታቸውን የመረጃ ምንጮች አመላክተዋል። አንድ ዓመት በላይ ለሚሆን ጊዜ በፋኖ ኃይሎች ቁጥጥር ስር የነበረችውና ከወራት በፊት በአገዛዙ ቁጥጥር ስር ወድቃ የነበረችው በማዕከላዊ ጎንደር ዞን የምስራቅ በለሳ ወረዳ መቀመጫ የሆነችው ጓላ ከተማ ዳግም በቁጥጥር ስር መግባቷን የሰሜን አማራ ቀጠና የሕዝብ ግንኙነት ኃላፊ መረጃውን አጋርቷል። በአማራ ፋኖ ብሔራዊ ኃይል በላይ ዘለቀ ከዳግማዊ ቴዎድሮስ ኮር የተውጣጡ አህዶች በትናንትናው ዕለት ከንጋት ጀምሮ ባደረጉት ተጋድሎም በርካታ ያገዛዙን ወታደሮችና የአማራ ብልጽግና የሚሊሻ አባላትን በመደምሰስ ስትራቴጂካዊ የጦር ሰፈር የምትባለውን የምስራቅ በለሳ ወረዳ መቀመጫ ጓላ ከተማን በቁጥጥራቸው ስር ማድረጋቸውን የፋኖ የመረጃ ምንጮች ጠቅሰዋል። በዚህ ኦፕሬሽን ከተደመሰሱት የአገዛዙ ኃይሎች መካከል የምስራቅ በለሳ ወረዳ ፖሊስ አዛዥ ኢንስፔክተር አዛናውን ጨምሮ በርካታ ሌሎች የወረዳና የከተማ አስተዳደሩ አመራሮችም ሰብአዊ ጉዳት እንደደረሰባቸው መረጃዎች አመላክተዋል። እስካሁን ባለው መረጃ አንድ የቡድን መሳሪያን ጨምሮ በርካታ ቁጥር ያለው የነፍስ ወከፍ መሳሪያ እና 10 ወታደሮች በፋኖ መማረካቸው የታወቀ ሲሆን ቀሪው የአገዛዙ ኃይል ሕይወቱን ለማትረፍ እግሬ አውጪኝ ብሎ አካባቢውን ለቆ ፈርጥጧልም ተብሏል። አፋብኃ ሰሜን አማራ ቀጠና በላይ ዘለቀ ክፍለ ጦር ለተከታታይ 15 ቀናት በሁሉም የጎንደር ቀጠናዎች ውጤታማ ወታደራዊ ኦፕሬሽኖችን እየሰራ እንደሚገኝም ነው ያሳወቀው። የአገዛዙ ኃይል እንደተለመደው በጀኔራሎቹ በኩል ላለፉት 2 ዓመታት ተመሳሳይ የሆነውን የፋኖ ኃይሎችን 90% ደምስሰናል፣ እየለቃቀምናቸው ነው፣ የቀሩትን የፋኖ ኃይሎች በገዳማት ውስጥ ይገኛሉ፣ እነሱን እናጠፋቸዋለን፣ የፋኖ ኃይል አከርካሪውን ሰብረነዋል። ዲስኩራቸውን በመቀጠል ጦርነቱን በሰላማዊ መንገድ ከመፍታት ይልቅ የጦር ጀኔራሎች ዛቻና ፕሮፓጋንዳ ቀጥሏል። የአገዛዙ ኃይል ይህንን ቢልም የፋኖ ኃይል የጎንደር ቀጠናዎችን በመቆጣጠር ወታደራዊ ማጥቃቱን እንደቀጠለ ነው። ጓኋላ፣ ወረኋላና ቃሊም መድኃኔዓለም ከብልጽግናው ኃይል ሙሉ በሙሉ ጸድቶ በፋኖ ኃይሎች ቁጥጥር ስር ገብቷል። በከተሞች መሽጎ የነበረው የአገዛዙ ኃይልም እየተማረከና እየተበተነ እንደሚገኝ የፋኖ የመረጃ ምንጮች ጠቁመዋል።
በጎጃም ቀጠና የሻምበል አዛዡን ጨምሮ ሰባት ያገዛዙ ወታደሮች ተገለዋል። በጎጃም ሀዊ ብሔረሰብ አስተዳደር ዳንግላ ዙሪያ ወረዳ አባድር ከተማ ትናንትና በ302ኛ ኮር 23ኛ ክፍለ ጦር አንደኛ ሬጅመንት ስር በምትገኘው አንደኛ ሻምበል ላይ በተፈጸመ መብረቃዊ ጥቃት የሻምበል አዛዡ ሀምዛ መሐመድን ጨምሮ ሰባት የመከላከያ ሰራዊት አባላት መገደላቸውን የፋኖ የመረጃ ምንጮች ዘግበዋል። ይህንን ጥቃት የፈጸሙትም የአማራ ፋኖ ብሔራዊ ኃይል ጎጃም ቀጠና ሶስተኛ ጎጃም አገው ምድር ጦር ስር የቢትወደድ መንገሻ ጀንበሬ ብርጌድ ኮማንዶች ሲሆኑ፣ በዚህም ከደመሰሷቸው ሰባት ያገዛዙ ወታደሮች በተጨማሪ አንድ ወታደራዊ መገናኛ ሬዲዮና ሌሎች ከባድና ቀላል መሳሪያዎችን መማረካቸውን አሳውቀዋል። በሶስተኛ ክፍለ ጦር ስር የሚገኘው ይኸው የቢትወደድ መንገሻ ጀንበሬ ብርጌድ በተመሳሳይ በትናንትናው ዕለት ከዳንግላ ወደ ጎንጂ በተሽከርካሪ ተሳፍረው ሲንቀሳቀሱ በነበሩ የአገዛዙ ወታደሮች ላይ የደፈጣ ጥቃት መፈጸሙን የአማራ ፋኖ በጎጃም የሕዝብ ግንኙነት መምሪያ አሳውቋል። ይህ የደፈጣ ጥቃት የተፈጸመው በዳንግላና ጎምጂ መካከል ልዩ ቦታው ሸምዲ ተራራ ላይ ሲሆን፣ በዚህም በተሽከርካሪ ላይ የነበሩ የአገዛዙ ወታደሮች ሞትና ቁስለኛ ተደርገዋል ሲሉ የአማራ ፋኖ በጎጃሞች አሳውቀዋል። በወሎ ቀጠናም በመሪ ወዳጆ የሚመራው ጦር ያገዛዙን ወታደሮችና ወታደራዊ አመራሮች የደመሰሰበትን ውጊያ በቀጠናው አድርጓል። የአገዛዙ ኃይል በበኩሉ የአማራ ፋኖ ኃይሎችን በታትነናል፣ ቅስሙን በመስበርም ዳግም እንዳያንሰራራ አድርገናቸዋል እያለም ይገኛል። አማራ ፋኖ ብሔራዊ ኃይል ከፍተኛ አመራር የሆኑት አስረስ ማረ ዳምጤ በበኩላቸው አብይ አህመድ ስልጣን ላይ በቆዩ ቁጥር የኢትዮጵያ የመፍረስና የመበታተን አደጋ እየጨመረ ነው ሲሉ አሳውቀዋል። አመራሩ አክለውም ከንግግር ባሻገር ተጨባጭነት ያለው ትብብር እንፍጠርም ሲሉ ለመላው የኢትዮጵያ ሕዝብ ጥሪ አስተላልፈዋል። የፋኖ ኃይሎች ፊንፊኔና ኦሮሚያ ክልል ገብተዋል ሲሉ የኦሮሚያ ክልል ፕሬዚዳንት ኦቦ ሽመልስ አብዲሳ ለካቢኔዎቻቸው ተናገሩ። ሽመልስ አብዲሳ ትናንትና በተጀመረው የካቢኔ ስብሰባቸው ላይ ሰፊ ጊዜ ወስደው ስለ ፋኖና ስለ መጪው ጦርነት ማብራሪያ ሰጥተዋል። መረጃ ምንጮቹ እንደዘገቡት ከምንጊዜውም በላይ የፋኖ ኃይሎች በኦህዴድ ብልጽግና ባለስልጣናት ላይ ስጋት ደቅነዋል ሲሉ ፕሬዚዳንቱ ተናግረዋል። ፕሬዚዳንቱ ፋኖ እየመጣብን እንደሆነ መናገር አስፈላጊ ከመሆኑም በላይ አስቸኳይ የሆነበት ጊዜ ላይ ነን። የኦህዴድ ብልጽግና ስልጣኑን ካልጠበቀ መነጠቁ ነው ሲሉም ተደምጠዋል። በዚህ ዓመት ብቻ ከ30 ላላነሰ ጊዜ የፋኖ ኃይሎች በኦሮሚያ ክልል ጥቃት ፈጽመዋል ያሉት ርዕሰ መስተዳደሩ ኦቦ ሽመልስ አብዲሳ በሚዲያ የሰማችሁትንም ሆነ ሳትሰሙት ያዳፈንነው በርካታ ጥቃቶች በአዲስ አበባ ተፈጽመዋል ሲሉም ተናግረዋል። በአዲስ አበባ በርካታ የፋኖ ጥቃቶች ባለስልጣናትን ኢላማ አድርገው የተፈጸሙ ሲሆን ያክሸፍናቸው፣ ይህንንም ከሚዲያ ዓይንና ጆሮ ሰወርናቸውም ሲሉ አክለዋል። እነቱ ከምንጊዜውም በላይ አንገብጋቢ ደረጃ ላይ መድረሱን ያስረዱት ኦቦ ሽመልስ አብዲሳ ከኛ በላይ መጨነቅ የነበረበት ህዝቡም ነው ሲሉ ተሰምተዋል። የፋኖ ኃይሎችንም በሰበርናቸው ቦታ እንቀብራቸዋለን ሲሉ መዛታቸውን የዜና ምንጮች ዘግበዋል። ክልሉ መንግስት የካቢኔ ስብሰባ ዛሬም ቀጥሎ ያለ ሲሆን በስብሰባው ሶማሌ ክልልና ኦሮሚያ ክልል ድንበር ላይ የተፈጠረውን የከረረ ጸብ አንስተውም ውይይት ማድረጋቸው ተነግሯል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለኤርትራው መሪ ኢሳያስ አፈወርቂ ከትናንትና በስቲያ ጁላይ 30 2025 ዓ.ም በጻፉት ደብዳቤ የሁለቱን ሀገራት ግንኙነት ለማደስ አስተዳደራቸው ዝግጁ መሆኑን ገልጸዋል። ፕሬዝዳንት ዶናልድ ትራምፕ የቀድሞ የጆ ባይደን አስተዳደር በዓለም ዙሪያ ያደረሰውን አሉታዊና ጎጂ ጉዳት እየቀለበሱ እንደሆነ በገለጹበት ለአስመራው መሪ በላኩት ደብዳቤ የሁለቱን ሀገራት ግንኙነት ለማሻሻል አስተዳደራቸው ቁርጠኛ መሆኑን አስፍረዋል። ፕሬዚዳንት ትራምፕ በአሜሪካና በኤርትራ መካከል በሐቀኝነት፣ በመከባበርና በአፍሪካ ቀንድና በቀይ ባህር ዙሪያ ሰላምና ብልጽግናን ለማሻሻል በሚደረገው ጥረት ባሉ እድሎች ላይ የተመሰረተ ገንቢና ፍሬያማ አገራዊ ግንኙነት እንደገና ለመመስረት አስተዳደራቸው ዝግጁ መሆኑን ጠቅሰዋል። ከዚህ በተጨማሪም በምርጫ ማሸነፋቸውን ተከትሎ ለላኩላቸው የእንኳን ደስ አለ መልእክት ለአስመራው መሪ ኢሳያስ አፈወርቂ ያላቸውን አድናቆት ገልጸውላቸዋል ሲሉ የማስታወቂያ ሚኒስትሩ የማነ ገብረ መስቀል በኤክስ ገጻቸው ላይ ያጋሩት መረጃ ያመላክታል። አሜሪካና ኤርትራ ለበርካታ ዓመታት ግንኙነታቸው ሻክሮ የቆየ ቢሆንም ኤርትራ ከአሜሪካ ጋር ያላትን ግንኙነት ለማጠናከር ፍላጎት እንዳላት ኢሳያስ አፈወርቂ በቅርቡ በሰጡት ማብራሪያ ላይ መግለጻቸው የሚታወስ ነው። ውድና የተከበራችሁ አድማጭ ተመልካቾቻችን፣ እኛም ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበረ። ወዳችሁና ፈቅዳችሁ ስላዳመጣችሁን አብራችሁን ስለነበራችሁ ከልብ አመሰግናለሁ። ለቤታችን አዲስ ከሆናችሁ subscribe፣ like ና share በማድረግ ቤተሰብ እንድትሆኑን በትህትና በመጠየቅ እሰናበታለሁ። ሰላም ለኢትዮጵያ፣ ሰላም ለሰው ልጆች ሁሉ ይሁን። ቸር ያሰማን። ሻሎም።